በእኛ አይምሮ ላይ የአይምሮ እርካታ አለው። 30 እና 30,000 ሰው ማገልገል፣ 30 ሰው ማገልገልና 30,000 ሰው ማገልገል ዓላማ በእኛ አይምሮ ላይ የእርካታ ልዩነት አለው። በሱ በእግዚአብሔር ሐሳብና በእግዚአብሔር ዓላማ ግን ሲለካ ምንም አይደለም። በዛው ስለዚህ ሁልጊዜ በዘመናችሁ ማደግ ያለባችሁ በአገልግሎት ህይወት እንጂ በአገልግሎት ቁጥር አይደለም። አይደለም ወገኖች፣ ማግኘት ብቻ ሙሉ መልስ አይደለም። ያገኛችሁትን ነገር እንደ አምላካችሁ ሐሳብ ምን ማድረግ እንዳለባችሁ ነገር ነው ሙሉ ነገር። By the way ይላችሁ ከእግዚአብሔር ዘንድ አንድ ነገርን መቀበል complete blessing አይደለም። Complete አሁን ሰዎች ሲያገኙ complete blessing ይመስላችኋል። አይደለም። By the way ስሙኝ፣ complete blessing አንድ ነገርን ከእግዚአብሔር ዘንድ መቀበል complete blessing አይደለም። Complete blessing አይደለም። መቀበል አንዱ blessing ነው። የተቀበላችሁትን ነገር ግን እንደ ሐሳቡ መዋል፣ እንደ ፍቃዱ መዋል፣ እንደሚፈልገው መዋል ነው complete blessing። ሳኦል ራሱን የሚያየው በወንበሩ ነው። ሳሙኤል ግን ሳኦልን የሚያየው ከአባቱ ጋር በተፈጠረው የግንኙነት መበላሽ ነው። እንዴት ነው ሰው ራሱን በዙፋን የሚያብራራው ወገኖቼ? ያለ እግዚአብሔር ዙፋን ላይ ከምትቀመጡ ይልቅ ከእግዚአብሔር ጋር በተበላሸ ግንኙነት ዙፋን ላይ ከምትቀመጡ ይልቅ ከእግዚአብሔር ጋር በተስተካከለ ሁኔታ መሬት ላይ ብትቀመጡ ይሻላችኋል።
የእግዚአብሔር ቃል አልቆ ትንቢት ሲጀመር ወይ የፈውስ ሰዓት ላይ የምትመጡ ሰዎች ጌታ እግዚአብሔር ምሕረት ያርግላችሁ። Short cut የለመዳችሁ ሰዎች ምሕረት ያርግላችሁ። ከትንቢት ሁሉ የጸና የእግዚአብሔር ቃል አለ ብሎ አምኖ ቁጭ ብሎ የእግዚአብሔርን ቃል ሊካፈል የሚቀመጥን ሰው ግን አከብራለሁ፣ አደንቃለሁ። ምክንያቱም ምንም ነገር ከእግዚአብሔር ቃል በኋላ ምንም ነገር ምንም። ስለዚህ እግዚአብሔርን ቃል እንድታስቀድሙ እንፈልጋለን ማለት ነው። እሺ፣ ሁለት ቦታ አለ። አንዳንድ ቁጥር ከፍቶ ቪዲዮ ለሚከፍት ሰው ቦታውን እሰጣለሁ። አሁን ጊዜውን ለፓስተርዬ ልስጥ። ፓስተርዬ እንኳን ደህና መጣ። ሰላም በለን የኔ ወዳጅ።
አስቀድሜ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ደግሞ እግዚአብሔር እንደገና ይህንን እድል ስለሰጠን በፊቱ የምንሆንበት፣ የምንጸልይበት፣ የእግዚአብሔርንም ሀሳብ የምንከፋፈልበት፣ የምንተያይበት፣ ሰላም ራሱ የምንባባልበትን ይህንን እድል እግዚአብሔር ስለሰጠን ጌታን እናመሰግናለን። ሰላማችሁ የበዛ ይሁን። እንግዲህ አንድ ሁለት ነገሮችን ተናግሬ ወደ እግዚአብሔር ሀሳብ አልፋለሁኝ።
አሜን።
የመጀመሪያው part
አሜን።
መጽሐፍ ቅዱሴን በማነብባቸው ጊዜያቶች ሁሉ ላይ በሕይወታቸው እግዚአብሔር ትልልቅ ለውጥ የሰጣቸው ሰዎች ጊዜ ያገኙ ሳይሆን ያገኙትን ጊዜ ለእግዚአብሔር የመለሱ ሰዎች ናቸው። የመለሱ ሰዎች ናቸው እና በዚህ ሰዓት ለሁሉም ሰው ጊዜ ተሰጥቷል። እናንተ ግን እግዚአብሔር ረድቷችሁ ጊዜያችሁን ለእግዚአብሔር መልሳችኋል። ለጸሎት መልሳችኋል፣ ለቃሉ መልሳችኋል፣ በፊቱ ለመሆን መልሳችኋል እና ጊዜያችሁን የመለሳችሁለት አምላክ ጊዜው እናንተ ጋራ ቢሆን ኖሮ የማታመጡትን ውጤት እሱ ራሱ ይሰጣችኋል እና በመመለስ ውስጥ ነው። በእቺ ምድር መንፈሳዊ ዓለም ውጤታማ የምትሆነው በመመለስ ውስጥ ነው እና ኢያሱን እንዳለው ባሪያዬ ሙሴ የሰጠህን የሕጉ መጽሐፍ በሰጠው ቀን የሰጠውን ቀን ለሕጉ ከመለስክ፣ የሰጠውን ቀን ለሌሊቱ ከመለስክ የዛን ጊዜ ይከናወንልሃል አሉ። ጊዜ ስላገኘ አይደለም ውጤታማ የሆነው፣ ጊዜውን ስለመለሰ ነው እና እግዚአብሔር ረድቶናል። በዚህ ሰዓት ጊዜን የመመለስ፣ ወደ ጌታ በመምጣት ጊዜን የመመለስ፣ በቃሉ እግር ስር በመሆን ጊዜን የመመለስን ነገር እግዚአብሔር ስላመቻቸልን ጌታን እናመሰግናለን። በዘመናችሁም ሁሉ እግዚአብሔር የሰጣችሁን ጊዜ ለሱ በመመለስ ደግሞ ሕይወታችሁን ይባርከውና እንደው እንደ መግቢያ የሚሆነኝን አንድ እሱን ተናግሬ ሁለተኛው part ን ተናግሬ፣ እንግዲህ ከዚህ በፊት እዚህ ቦታ ላይ አንድ ነገር ተናግሬ ያለው ኢየሱስ ማርታን ያስተማራት በማርያም ሕይወት ነው፣ እንደምታውቁት በማርያም ሕይወት ነው እና ለማርታ ብዙ ተከታታይ ትምህርት አይደለም፣ ማርያምን ጠቅሶ ነው ያስተማራት።
አሜን።
ማርያምን ሲያስተምራት መልካሙን እድል መርጣለች ነው ያለው እና ለካ በጌታ ፊት መሆን እድል ነው ወገኖቼ። ስለዚህ አሁን በዚህ platform ላይ የእግዚአብሔርን ቃል ለመስማት የተሰበሰባችሁ ሰዎች እድለኞች ናችሁ። ስለዚህ የእድለኞች ማህበር ውስጥ ነው ያለነው እና እድለኞች ነን ወገኖች። እድል ነው የተባለው እና እድሉን ደግሞ ኢየሱስ ሲያብራራው በአጋጣሚ የሚገኝ ነው አይደለም፣ ምርጫ ነው አለ። ምርጫ መርጣለች አለ እና እድል ነው የመረጣችሁት እድል ነው እና አንደኛ ጊዜን በመመለስ ውስጥ ያለን ውጤት ለመቀበል፣ በሁለተኛ ደረጃን ደግሞ እድልን በመምረጣችን እግዚአብሔርን በጣም አድርገን እናመሰግናለን። ክብር ለኢየሱስ ይሁን። በዚህ ቀን ደግሞ ወገኖች እግዚአብሔር በቃሉ አቅጣጫዎችን ይሰጠናል፣ መንገዶችን ይሰጠናል፣ መስመርን ያሳየናል።
አሜን። አሜን።
እንዴት አድርገን ህይወታችንን መምራት እንዳለብን፣ እንዴት አድርገን ቀጣይ ዘመናችንን መመላለስ እንዳለብን ሁልጊዜ በምክሩ ግሩም የሆነ የሚናገራቸው ቃላቶች በሞላ ጥበብን የሚሰጡ፣ የተሰወረ መንገድን የሚያስተካክሉ፣ የሰሙት ሁሉ ከመልካም ነገር ያልጎደሉት ይሄንን ክቡር ቃል ይሰራል የተባለውን ቃል እኛ ጋር መጥቶ የማይሞክረውን ቃል የማይሞክረው ሲሰራ መጥቷል። ዛሬም በመስራት ይቀጥላል። እኛም ስናልፍ በትውልዳችን መካከል እየሰራ ይቀጥላል። ለሙከራ የሚነገር ቃል የለም። ለማስጎምጀት የሚነግረን ቃል የለም። Bible የሚለው የእግዚአብሔር ቃል ይልና የሚሰራ ነው ነው የሚለው። ክብር ለኢየሱስ ይሁን። የሚሞከር ነገር የለውም። By the way የሚሰራ ነገር ነው። እዚህ አሁን ያለሁት እኔ የሚሰራ ነገር ልነግራችሁ ነው። ክብር ለኢየሱስ ይሁን። የሚሰራ ቃል ልነግራችሁ ነው።
አሜን።
እናንተም በዚህ ያላችሁት የሚሰራ ቃል ለመስማት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሰማይ ይሁን ብሎ ቃል ሲናገር ሰማይ የሆነ ሆኖ የሰራው ያ ቃል ዛሬም የሚናገረው የእግዚአብሔር ቃል እንዲሁ በምድር ላይ ጠብ አትልም ወገኖቼ።
አሜን።
የሚሰራ ቃል ለመስማት መተናልና በሚሰራ ቃል መሃል ስራ ባለበት ቦታ ላይ ራሱ በሚሰራ ነገር መካከል ራሱ መገኘት ከዚህ የበለጠ ምን እድል አለ ወገኖቼ? ኢየሱስ ጌታ እና በዘመኔ ብዙ ቦታ ሄጄ ተናድጄ አውቃለሁ።
አሜን።
ብዙ ቦታ ሄጄ ተበሳጭቼ አውቃለሁ። ብዙ ቦታ ሄጄ መሄድ አልነበረብኝም ብዬ አውቃለሁ። ወደ እሱ መጥቼ ግን መምጣት አልነበረብኝም ብዬ አላውቅም ወገኖቼ። ከእሱ ጋር የሚያልፍ ጊዜ ጸጸት የለውም። ከእሱ ጋር የሚያልፍ ጊዜ ቁጭት የለውም ወገኖቼ።
አሜን።
ከእሱ ጋር የሚያልፍ ጊዜ ሁሉ የውጤት ነውና ጌታ ይሄንን ጊዜ ስለሰጠን ደግመን እናመሰግነዋለን። ስሙ የተባረከ ይሁን። ይሄንን ጊዜ ከጠላቶቻችን ብቻ አይደለም፣ ከራሳችን ሁሉ ቀምቶ፣ ከራሳችን ሁሉ ቀምቶ፣ ከወዳጆቻችን ሁሉ ቀምቶ፣ ከብዙ ነገሮች ይሄ ጊዜን ለመናጠቅ ከሚፈልጉ ሰዓታቶችን ለራሳችን አድርገን ውጤቱን ኪሳራ እንዲሆን ከሚፈልጉ ነገሮች ሁሉ ጠብቆ እግዚአብሔር ይሄንን ጊዜ ስለሰጠን እግዚአብሔርን እናመሰግናለን።
አሜን።
ክብር ለኢየሱስ ይሁን። በዚህ ደግሞ ጊዜ ላይ በሶስት መሰረታዊ ነገሮች ላይ የእግዚአብሔርን ሀሳብ ላካፍላችሁ መጥቻለሁ።
አሜን።
ከዛ በኋላ ፓስተር ኩክሻ እንዳለችው እዚህ የእግዚአብሔር ቃል ላይ ቆመን እንጸልያለን። በትክክል የምነግራችሁ ዛሬ እግዚአብሔር የሚታደጋቸው ሰዎች አሉ። የሚታደጋቸው ህይወታቸውን ከአደጋ ውስጥ የሚታደገው፣ ከራሳቸው መንገድ ውስጥ የሚታደግላቸው በጣም በርካታ ሰዎች እንዳሉ አምናለሁ።
አሜን።
የማካፍላችሁ የመጽሐፍ ቅዱስ ክፍል ያለው በዚህ በሉቃስ ወንጌል ምዕራፍ 15 ከ11 ጀምሮ እስከ 32 ያለውን ብቻ ሀሳብ ጻፉ። ከዛ እኔ ከዛ ውስጥ ላካፍለው ያሰብኩትን ሀሳብ አካፍላለሁ። እናንተ ግን ምናልባት የምትጽፉበትን ማስታወሻ ደብተር ይዛችሁ፣ መጽሐፍ ቅዱሳችሁን ይዛችሁ፣ ሌሎች ሌሎች ነገሮችን ይዛችሁ የተቀመጣችሁ ሰዎች የእግዚአብሔርን ቃል ከዚህ ከሉቃስ ወንጌል ምዕራፍ 15 ከ11 እስከ 32 ያለውን ሐሳብ ጻፉት። እኔ ግን እዚህ ውስጥ ያሉ በልቤ ውስጥ የተቀመጡ በእነዚህ ሳምንታቶች እኔን ራሱ በጣም challenge ም ሲያደርገኝ የነበሩ እንትን ሀሳቦች አካፍላችኋለሁ። እናንተ ጥቅሱን እንትኑ part ኡን ብቻ ቁጥሩንና ምዕራፉንና ቁጥሩን ብቻ እንድትይዙልኝ ይፈልጋሉ። ክብር ለኢየሱስ ይሁን። እንግዲህ እንደምታውቁት ይሄ አሁን የነገርኳችሁ የመጽሐፍ ቅዱስ ክፍል በሶስት መሰረታዊ ነገሮች ላይ ያወራል።
አሜን።
ከዛ በኋላ እኔ ወደማካፍልበት ወደዚህ ሀሳብ እመጣለሁ። የመጀመሪያው part ስለ ጠፋው በግ የሚያወራበት የመጽሐፍ ቅዱስ ክፍል ነው። ስለ ጠፋው በግ ኢየሱስ የሚያወራበት እንዴት አንዲትን በግ ሊፈልግ እንደወጣ፣ አንዲትን በግ ሊፈልግ እንደወጣ፣ ያችን በግ እንዴት እንዳገኛት የሚናገር part ነው። ከዛ በኋላ ደግሞ ስለ ጠፋ ድሪም የሚያወራበት part ነው። ብታዩት ኢየሱስ ክርስቶስ በዘመኑ ሁሉ እንግዲህ 99ኙን ሁሉ ትቶ አንዲትን በግ ሊፈልግ የሄደ ብቸኛ አገልጋይ ኢየሱስ ነው። ክብር ለኢየሱስ ይሁን። ለምን ሲባል ኢየሱስ ክርስቶስ በነበረበት የአገልግሎት ዘመን በቁጥር ሳይሆን የሚመራው በዓላማ ነው። በቁጥር ሳይሆን የሚመራው በዓላማ ነው።
አሜን።
አገልጋዮች መቼ fail ያደርጋሉ ቢባል አይምሯቸው በቁጥር ውስጥ ሲያዝ ነው። ወገኖቼ number ና purpose ይለያያል። ክብር ለኢየሱስ ይሁን። ቁጥርና ዓላማ ይለያያል። ቁጥርና ዓላማ ይለያያል እና የተሳካለት አገልጋይ ብዙ ሺህ ሰዎችን የሚያገለግል አይደለም። የተሳካለት አገልጋይ የእግዚአብሔር ዓላማ ያለበትን አንድ አካልን ያገለገለ አገልጋይ ነው። ወገኖቼ አንድ አካልን በዘመናችሁ ሁሉ success ኣችሁን evaluate ማድረግ ያለባችሁ በ number አይደለም፣ በ purpose ነው። በ purpose ነው። እንዴት አሁን እስቲ አስቡት። ሰው በዚህ ጊዜ ቢሆን አይምሮ ምንድን ነው የሚያስበው? 99 ነገር ትቶ እንዴት አንድ ነገር ላይ ይሄዳል? ስታስቡት አንድ ነገር ላይ እንዴት ይሄዳል? የሚሆነው እኮ አንዱ ከጠፋ ስለ 99ኙ እያመሰገንን ነው የምንቀጥለው እንጂ በአንዱ መጥፋት ጉዳይ ላይ በጣም concern መሆን አንችልም። ለምን ሲባል አይምሮ ሁልጊዜ ከሚቆጠር ነገር ጋር የተያያዘ ነው። ይሄ mind ሁልጊዜ የሚታይ ነገር ይፈልጋል፣ የሚቆጠር ነገር ይፈልጋል። እንደዚህ አይነት ነገር ከሌለ ውጤት አይመስለውም፣ ውጤት አይመስለውም። ኢየሱስ ግን በቁጥር ሳይሆን የሚያምነው በዓላማ ነው። ክብር ለኢየሱስ ይሁን። በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ብታዩ ይሄ ጌታ እስኪገርመኝ ድረስ እንግዲህ አስቡት። ለምሳሌ የዮሐንስ ወንጌልን ምዕራፍ 4ን ብታነቡ በጠራራ ፀሐይ አንድ፣ ሁለተኛ ምግብ በሚያስፈልገው በራበው ሰዓት ኢየሱስ በራበው ሰዓት ሁለት፣ አንዲት ውሃ ዳር ላይ ተቀምጦ ነበር ይላል። ሰዓቱን ስታዩት ከባድ ነው። እሱ ራሱ በጣም በዛ ሰዓት ርቦታል። ለዚህ ነው ደቀ መዛሙርት በመጡ ጊዜ ምግብ ብላ ያሉት። እንዴት ሰው ያንን ሰዓት ያንን ከባድ ሰዓት መርጦ፣ ሁለተኛ በረሃብ ሰዓት ላይ እንዴት እዛ ቦታ ላይ ተቀምጦ አንዲትን ሴት communicate ያደርጋል? ይሄ ሁሉ ዋጋ እንዴት ስለ አንዲት ሴት ይከፈላል? ለምን ሲባል እሱ ከቁጥር ጋር አይደለም ግንኙነቱ፣ ከዓላማ ጋር ነው ወገኖቼ፣ ከዓላማ ጋር ነው። Number ና purpose ይለያያል ወገኖቼ። This time nations ወገኖቼ፣ በዚህ ዘመን አንዱ የአማኞችን ህይወት፣ አንዱ የአገልጋዮችን ህይወት በትክክለኛ ሁኔታ እንዳይሄድ ካደረገ ነገር ውስጥ አንዱ ምንድን ነው ብትሉኝ፣ በዓላማ ከማመን ህይወት ውስጥ ወጥተን በቁጥር ወደ ማመን ህይወት ውስጥ መጥተናል። በቁጥር ወደ ማመን ህይወት ውስጥ መጥተናል። እግዚአብሔር ከማይፈልጋችሁ ሺህ ሰዎች መካከል ይልቅ እግዚአብሔር በሚፈልጋችሁ አንድ ሰው መሀል መሆን እሱ የከበረ አክሊል ነው። እዛ ውስጥ በጣም የከበረ ውጤት አለ ወገኖቼ። አንዱን ይፈልጋል። በቃ ኢየሱስ፣ ክብር ለኢየሱስ ይሁን። ለምን ሲባል የእሱ concern number አይደለም፣ by the way ቁጥር አይደለም፣ by the way ቁጥር አይደለም። አንድ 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 ሰው ሲያገለግል ታዩታላችሁ። By the way ኒቆዲሞስን በሌሊት አንድ ሰው ታዩታላችሁ። ሳምራዊቷን ሴት አንድ ሰው ሲያገለግል፣ የእሱ ሁልጊዜ ትኩረቱ ቁጥር ውስጥ አይደለም፣ ቁጥር ውስጥ አይደለም። የእሱ ትኩረቱ ሁልጊዜ ዓላማ ውስጥ ነው። አሁን ቅድም እንደ መግቢያ ያነሳሁላችሁን part ብታዩት ማናችን ነን ይሄንን የሚያክል ትልልቅ ነገር የሚገለጥበት ጌታ ማርያምን ቁጭ ብሎ የሚያስተምር? አሁን ለማርያም ቢጋበዝ የሚሄድ ማን ነው ወገኖቼ? ለማርያም ቢጋበዝ ዛሬ ለማርያም ቢጋበዝ ማን ነው የሚሄደው? ማን ነው የሚሄደው ወገኖቼ? ግን የእሱ ሁልጊዜ ትኩረት ቁጥር አይደለም፣ ዓላማ ነው። ቁጥር አይደለም፣ የእግዚአብሔር ሀሳብ ነው። ቁጥር አይደለም፣ በዛ ውስጥ ያለ እግዚአብሔር ፕሮግራም ነው። እና ከቁጥር እስራት ውስጥ እግዚአብሔር ይፍታን ወገኖቼ። አንዳንድ ጊዜ እኔ በህይወት ዘመኔ ራሱ የአገልጋይነትና የአገልግሎትን እድገት evaluate ስናደርገው ከሆኑ ሰዎች፣ ከጥቂት ሰዎች ወደ ብዙ ሰዎች ስንሄድ ያደግን ይመስለናል። ወደ ብዙ ሰዎች ስንሄድ ያደግን ይመስለናል። ድሮ የምናገለግለው 30 ሰው ከሆነ አሁን እያገለገልን ያለነው 1000 ሰው ከሆነ አሁን እያደግን እንደሆነ የሚሰማን ባገኘናቸው ቁጥር ነው። አይደለም ወገኖች፣ አይደለም። በሁለቱም መካከል ላይ ያለው የእግዚአብሔር purpose ነው። የእግዚአብሔር ዓላማ ነው ወገኖቼ። እንግዲህ አሁን ካልሆነ ኢየሱስ በዚህ ዘመን ላይ በነበረ ዘመን ሁሉ ላይ ከ3000 ሰው አንዳንድ ጊዜ ወደ አራት ሰው እየሄደ፣ ከአራት ሰው እንደገና ወደ አንድ ሰው እየሄደ ከስሯል ማለት ነው የኢየሱስ አገልግሎት። አይደለም፣ አይደለም ወገኖቼ። በቁጥር ሳይሆን ማለም ያለባችሁ በዓላማ ነው። አንድን አይነ ስውር ይፈውስና ኢየሱስ የሰው ልጅ የማይሰራባት ቀን ትመጣለች ይላል። አንድ ሰው ፈውሶ እኮ ነው። አንድ ሰው ፈውሶ። ምክንያቱም እሱ ሁልጊዜ ሁልጊዜ ነገሮችን ከቁጥር አንጻር ሳይሆን የሚያያቸው ከዓላማ አንጻር ነው የሚያያቸው። እና ከቁጥር እስረኝነት በጌታ በኢየሱስ ስም ይፍታን ወገኖች። ከቁጥር እስረኝነት፣ ከቁጥር እስረኝነት። አሁን ባዬ አደገ የሚባለው አሁን እዚህ ከሚሰብካቸው 100 ሰዎች ውስጥ ወጥቶ ወደ 2000 ሰው ሲሄድ ነው ባዬ አደገ የሚባለው። ያኔ አደግኩ ነው የሚባለው። አይደለም ወገኖቼ። እናንተም ፊት የምሰብከው የእግዚአብሔርን ቃል ነው። ነገ ብዙ ሰዎችን ፊት የምሰብከው የእግዚአብሔር ቃል ነው። ሀሳቡ አንድ ከሆነ በቁጥሩ መካከል የእድገት ልዩነት የለም። የእድገት by the way ብዙ ሺህ ሰዎችን በሚያገለግሉ ሰዎች ጀርባ እንኳ አምስትና ስድስትን ሆነው ያገለገሉ ትልልቅ ኃያላኖች አሉ ወገኖች። እዩት። አሁን አንዳንዴ በጣም እኮ ነው የሚገርማችሁ። ታውቃላችሁ ኢየሱስ ሳምራዊቷን ያገለገለው። ሳምራዊቷ ናት ከተማውን የጠራችው። እሱ እኮ ከተማውን ማገልገል ይችላል። ቁጥር አይደለም። የእግዚአብሔር ሀሳብ ቁጥር ውስጥ የለም። የእግዚአብሔር ፕሮግራም number ውስጥ አይደለም ያለው፣ purpose ውስጥ ነው ያለው። እግዚአብሔር ይባረክ። እንግዲህ ከታቸው የጠፋውን በግ ያወራል። ከዛ በኋላ የጠፋውን dream ያወራል። የጠፋውን dream ያወራል። ምንድን ነው? ከብዙ dream ኦች ውስጥ አንዱ ተገኝቶ ይሄ ሁሉ ጮቤ ምን አይደለም ወገኖቼ። The value of one, the value of one፣ አንድ ነገርን value ማድረግ፣ ለአእምሮ እርካታን የማይሰጥ ነገርን በህይወት አጋጣሚ ውስጥ value ማድረግ በጣም ወሳኝ ነው። ምናልባት እዚህ ፓስተር ኩኪሻን ጨምሮ እዚህ በሌሎችም አገልጋዮች እኔን ጨምራችሁ አላችሁ። ዛሬ እኛ ራሳችን መቶና ጥቂት እናንተ መካከል ለመቆም ኢየሱስ እኛን ባለንበት ሰፈር ውስጥ በብቻችን አገልግሎናል። By the way ብቻችንን ነው ወደ ሰፈራችን የመጣው። By the way በ mass አልመጣም። እኔ ሰፈር ድረስ ብቻውን የመጣ ጌታ እኔ እንዴት ነው አንድ ሰፈር መሄድ የሚያከብደኝ? አንድ ሰው መሀል የሚከብደኝ? አይደለም። እንደሱ አይደለም ወገኖች። በቁጥር ሳይሆን ማመን ያለብን በዓላማ ነው። እና ይህንን ያወራና ዛሬ ላካፍላችሁ ያሰብኩት ሀሳብ ግን ያለው በጣም ወሳኙ ሀሳብ የጠፋው ልጅ ሁለት ልጆች ነበሩት የሚለው እሱ ሀሳብ ላይ ነው ጥቂት ላካፍላችሁ የመጣሁት። እና ምናልባት አሁን የማካፍላችሁ ሀሳብ ቀድማ ኩኪሻ ስትከፍተው ከነበረ የመዝሙር ሀሳብ ጋር almost ያ በዜማ ይሄ በንግግር አይነት ያክል ነው። ብዙ ተቀራራቢ የሆኑ የመልእክቶች ሀሳብ አሉበት። ክብር ለኢየሱስ ይሁን። የመጀመሪያውን እዩት። ሁለት ልጆች ስለነበሩት ስለ አንድ አባት ነው የሚያወራው Bible። ሁለት ልጆች ስለነበሩት ስለ አንድ አባት ነው የሚያወራው። ስለዚህ የመጀመሪያ part መጽሐፍ ቅዱስ ይህንን ጉዳይ ሲያወራው የ communication ኑን አይነት ነው፣ የግንኙነቱን አይነት ነው የሚያወራው። By the way የግንኙነቱን አይነት ነው። አሁን የግንኙነት የባሪያና የጌታ ምናምን አይደለም። Bible ይህንን ሁኔታ ሲያብራራ ሁለት ልጆች የነበሩት አንድ አባት ነበር ነው የሚለው። ስለዚህ መጀመሪያ መጽሐፍ ቅዱስ ይህንን ታሪክ ያነሳበት አነሳስ ግንኙነቱ የአባትና የልጅ ነው ብሎ ነው የሚያወራው። እዚህ ላይ በጣም ወሳኝ ነገር መናገር አለብኝ። በዚህ ያላችሁ እንድትሰሙኝ እፈልጋለሁ። By the way ከእግዚአብሔር ጋር ያለን ግንኙነት አንዱ የአባትና የልጅ ነው። የአባትና የልጅ መጽሐፍ ቅዱስ ራሱ ጸሎት የሚባለውን ነገር ያስጀመረው ግንኙነቱን ከመግለጥ እንጂ ከጥያቄ አይደለም። ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ ይላል። ስለዚህ ግንኙነታችን የአባትና የልጅ ነው ማለት ነው። የግንኙነቱን አይነት ማወቅ በጣም ወሳኝነት አለው። ስለዚህ by the way የአባትና የልጅ ግንኙነት ነው ማለት የጠያቂና የመላሽ ግንኙነት ነው ማለት አይደለም። ግን በአባትና በልጅ ግንኙነት መካከል ግን ጥያቄና መልስ አለ። እሱን እንጠይቃለን፣ እሱ ይመልሳል። ግንኙነቱ ሁሉ ግን ጥያቄና መልስ አይደለም ወገኖቼ፣ ጥያቄና መልስ አይደለም። ለዚህ ነው የግንኙነቱን አይነት በአባትና በልጅ ሲያስቀምጠው እሱ መላሽ፣ እኛ ጠያቂ ብቻ አይደለም። እሱ አባታችን ነው፣ እኛ ደግሞ ልጆቹ ነን። በአባትና በልጅ መካከል ባለ ግንኙነት ውስጥ ግን ልጅ ይጠይቃል፣ አባት ይመልሳል። ልጅ ይጠይቃል፣ አባት አንዴ አንዴ እምቢ ይላል። ልጅ ይጠይቃል፣ አባት አንዳንድ ጊዜ ጊዜያዊ አይደለም ይላል። ወገኖቼ፣ ግንኙነታችሁን የጠያቂና የመላሽ ብቻ ካደረጋችሁት አጥብባችሁታል። ግንኙነታችሁ ግን የአባትና የልጅ እንደሆነ ስታውቁ ሰፊ ነው። በዚህ ሰፊ የሆነ ግንኙነት ውስጥ ግን አንዷ ናት by the way ጥያቄና መልስ። ከግንኙነት ውስጥ አንዷ ናት ጥያቄና መልስ። እና የዚህ ቤተሰብን የ relationship አይነት ነው መጽሐፍ ቅዱስ መጀመሪያ አስቀድሞ የሚያወራው። ሁለት ልጆች ስለነበሩት አባት ነው የሚያወራው። እና ከታች ያላችሁ ሰዎች ይህንን comment እያደረጋችሁልኝ ብታልፉ ደስ ይለኛል። ከሱ ጋር ያለኝ ግንኙነት የጥያቄና የመልስ ብቻ ሳይሆን የአባትና የልጅ ነው እያላችሁ ጻፉልኝ እስቲ። ከሱ ጋር ያለኝ ህብረት የጥያቄና የመልስ ብቻ ሳይሆን የአባትና የልጅም ነው እያላችሁ ይህንን ከታች ያላችሁ ሰዎች comment ብታደርጉ ደስ ይለኛል። ከሱ ጋር ያለኝ ግንኙነት የጥያቄና የመላሽ ብቻ ሳይሆን የአባትና የልጅም ነው ብላችሁ ጻፉልኝ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ መጀመሪያ የግንኙነቱን አይነት ሲያወራ የአባትና የልጅ ነው ይላል።
አሜን።
ከዛ ይሄ አባት ደግሞ ሁለት ልጆች እንደነበሩት መጽሐፍ ቅዱስ ይናገራል። ሁለት ልጆች እንደነበሩት መጽሐፍ ቅዱስ ይናገራል። እና አንደኛው ወይንም ታናሹ ልጅ መጥቶ ወደ አባቱ አንድ ጥያቄ ጠየቀ ይላል። አባቴ ሆይ ከድርሻዬ ስጠኝ ብሎ ጠየቀ ይላል። By the way እንድትሰሙኝ የሚያስፈልገው ነገር አንዱ ድርሻውን መጠየቁ አይደለም ችግሩ፣ ድርሻውን አጠቃቀሙ ነው ችግሩ። መጠየቁ አይደለም፣ መጠየቁ አይደለም ችግሩ፣ መጠየቁ ሳይሆን ችግሩ አጠቃቀሙ። እና ይሄ ልጅ የሚያስፈልገውን ነገር ጠይቋል፣ ወይንም ድርሻውን ጠይቋል። ነገሩን ከተቀበለ በኋላ ግን የተቀበለውን ነገር ምን ማድረግ እንዳለበት አልጠየቀም። ስሙኝ፣ አንድ ነገርን ስትቀበሉ incomplete blessing ነው። የተቀበላችሁትን ነገር እንደ ሀሳቡ ስታውሉት complete blessing ነው ወገኖቼ። ክብር ለኢየሱስ ይሁን። እግዚአብሔር ከተጓደለ በረከት ይጠብቃችሁ ወገኖቼ። ከተጓደለ በረከት ጉዳዩን ከእግዚአብሔር ተቀብላችሁ የተቀበላችሁትን ነገር ግን እንደሱ ሐሳብ አለማዋል፣ እንደሱ ፍቃድ አለማዋል፣ እንደሱ ፕሮግራም አለማዋል እሱ ብቻውን ወገኖቼ ሙሉ አያደርገውም። ነገሩን ከእግዚአብሔር መቀበል አንድ በረከት ነው። የተቀበላችሁትን ነገር ደግሞ እንደ ሐሳቡ መጠቀም፣ እንደ ፍቃዱ መጠቀም፣ እሱ እንደሰጠበት ዓላማ መጠቀም ደግሞ ሙሉ በረከት ነው ብዬ አምናለሁ። እግዚአብሔር አምላክ የተባረከ ይሁን። ምናልባት ድምፄ እንደሚሰማ አስባለሁኝ። ኩኪሻ እንዴት እንደወጣች አላወኩም። የኩኪሻ ግን ወጥታለች እና
ስልክ ገብቶባት ነው። አንተ ቀጥል። ይሰማል ድምጽ።
እሺ፣ ስልክ ገብቶባት ነው። እኔ እቀጥላለሁ።
ይሰማችኋል አይደል? በደንብ እየተከታተላችሁ ነው ያላችሁት አይደል? ስለዚህ ይህንንም በደንብ በደንብ ሰዎች ይህን ሀሳብ እንዲረዱት ጻፉት። ከእግዚአብሔር መቀበል አንዱ በረከት ነው። የተቀበልነውን ነገር እንደ እግዚአብሔር ሀሳብ መጠቀም ሙሉ በረከት ነው። ይህን ጻፉልኝ። By the way፣ ከእግዚአብሔር መውሰዱ፣ ድርሻውን መውሰዱ አንድ በረከት እኮ ነው። ከአባቱ ዘንድ ድርሻውን ወስዷል። ግን የወሰደውን ነገር ግን እንደ እግዚአብሔር ሀሳብ ስላላዋለው ይሄ complete blessing አይደለም ወገኖቼ፣ complete blessing አይደለም። ሙሉ የሆነ በረከት፣ ሙሉ የሆነ ውጤት ከሱ የተቀበላችሁትን ነገር እንደሱ ሀሳብ መጠቀም ነው። አይታችኋል። እግዚአብሔር በዘመናት መካከል እዩት። አሁን ለምሳሌ የእስራኤልን ሕዝብ ከግብፅ ሲወጣ እግዚአብሔር በመጨረሻው ጊዜ ውስጥ ታውቃላችሁ ወርቅ ሰጥቶታል። በሞገስ ወርቅ ሰጥቶታል። ወርቅ ሰጥቶታል። ሄደው እያንዳንዳቸው ከጎረቤቶቻቸው ወርቅ ጠይቀዋል። ወርቅ ጠይቀዋል። በጣም እኮ ነው የሚገርማችሁ። በጦርነት የማይገኝን ወርቅ በሞገስ ሰጣቸው። እንዴት ነው ሰው ወርቅ እንደዚህ እያነሳ ወርቅ ይሰጣል እንዴ? ዝም ብሎ እንዴ? በትግል የማይገኝን ውጤት simply ነው። ታውቃላችሁ የእስራኤል ሴቶች ሄደው እዛ ግብፃውያን ሴቶች ጋራ እዚህ እንትንሽ ላይ አንገትሽ ላይ ያደረግሽውን 21 ከረንት አንቺ ሲሉ የግብፅ ሴቶች እያወለቁ ለእስራኤል ሴቶች ወርቅ እኮ የምትሰጡት አይደለም የምትዋጉለት ነው። እግዚአብሔር ግን ሞገሱን ስለሰጣቸው በድብድብ የማይገኝ ነገር በሞገስ ተገኘ። ክብር ለኢየሱስ ይሁን።
የሚገርም።
እና አንድ ወዳጅ ሁል ጊዜ እንደዚህ ይላል፣ እስራኤላውያን ብዙ ጊዜ ይላል፣ ፈርዖን ብዙ ጊዜ ይላል እስራኤላውያንን ጡብ አስይዟቸዋል አለ።
አሜን።
እግዚአብሔር ሲመጣ ግን ጡብ በያዙበት እጅ ወርቅ አስይዟቸዋል ይላል። እሱ ሲመጣ እኮ ውጤት ይቀየራል። ማላክሮቬኒያ እሱ ሲመጣ ውጤት ይቀየራል ወገኖች። እሱ ሲመጣ የማይቀየር፣ እሱ ሲመጣ ጡብ በያዛችሁበት እጅ ወርቅ ያስይዛችኋል።
አሜን።
እሱ ነው እንደሚገርማችሁ። ያኔ እስራኤላዊ ወርቅ ሲይዝ ግብፃዊ ግን የሞተበትን በኩር ይዞ ነበር። እዛኛው ሰፈር ላይ ሲለቀስ፣ እዚህኛው ሰፈር ላይ ግን ስለ ወርቅ እየተወራ ነው። ግን ከጥቂት ምዕራፍ በኋላ እግዚአብሔር የመገናኛውን ድንኳን መስራት ሲፈልግ ወርቁን አምጡ አለ።
በጣም
ራሱ እግዚአብሔር ብሩን አምጡ አለ። ወርቁን አምጡ አለ። ብሩን አምጡ አለ። አያችሁ፣ ከእግዚአብሔር መቀበላቸው blessing ኣቸው ነው። የተቀበሉትን ጉዳይ ግን ሀሳቡ ላይ ማዋላቸው፣ ፍቃዱ ላይ ማዋላቸው፣ ፕሮግራሙ ላይ ማዋላቸው complete blessing። ሙሉ በረከት መቀበል አይደለም ወገኖቼ። ሙሉ በረከት ማግኘት አይደለም። ሙሉ በረከት ከሱ መውሰድ አይደለም። ሙሉ በረከት የተቀበላችሁትን ነገር፣ ያገኛችሁትን ነገር፣ የሰጣችሁን ነገር እንደሱ ሐሳብ ማኖር ነው። እንደሱ ፍቃድ ማኖር ነው። ለዚህ ነው አሁን ይኸውላችሁ እግዚአብሔር ለምሳሌ ለሰዎች ልጅ ይሰጣል። ልጁን ከሰጠ በኋላ አንድ የሚጠይቃቸው ነገሩ አንዱ ልጁን ግን ይላል እንደፈለጋችሁ አታደርጉትም ይላል። በዚህ ቃል ነው የምታኖሩልኝ፣ በዚህ ፍቃድ ነው አያችሁ፣ ሁልጊዜ ማግኘቱ አንድ በረከት ነው። ያገኘነውን ነገር ግን እንደ ፍቃዱ መጠቀም ሙሉ በረከት ነው። ስለዚህ ሙሉ በረከት ማግኘት ሳይሆን ያገኘነውን እንደ ሀሳቡና እንደ ፍቃዱ ማግኘት ነው። አሜን አትሉም? አሜን አትሉም? እግዚአብሔር ይባረክ።
አሜን።
እግዚአብሔር በዚህ ደግሞ ከሰዓት በኋላ ከ incomplete blessing አውጥቶ ወደ complete blessing ውስጥ ያምጣችሁ።
አሜን።
እስካሁን ከእግዚአብሔር የተቀበላችሁትን ነገር ለእግዚአብሔር ሀሳብ መዋል ካልቻላችሁበት፣ ከእግዚአብሔር የተቀበላችሁትን ነገር ለእግዚአብሔር ፍቃድ መዋል ካልቻላችሁበት፣ ከእግዚአብሔር የወሰዳችሁትን ነገር ለእግዚአብሔር ፕሮግራም መዋል ካልደለ ውጤት ውስጥ አውጥቶ ወደ ሙሉ ውጤት ውስጥ በዚህ ቀን የሰበሰባችሁ መንፈስ ቅዱስ በዚህ መንፈስ ይባርካችሁ።
አሜን።
እኔንም በዚህ መንፈስ
አሜን። ኢየሱስ ያድናል።
በጣም ጥሩ መንፈስ አለ በማዕከላችን።
አሜን።
I think ጥሩ ሀሳብ እየነገርኳችሁ እንዳለ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። በጣም መንገድ የሚሆን ነገር እየነገርኳችሁ እንዳለ አቅጣጫ። አሁን ይኸውላችሁ አብርሃምን እኮ እግዚአብሔር ይስሐቅን ሰጥቶታል እኮ። እንዴት ነው ስንት ዓመት ሙሉ የጠበቀውን ነገር ደግሞ እግዚአብሔር መልሶ አምጣ የሚለው? መልሶ አምጣ የሚለው ለካ መቀበል ክርስትና ነው። መመለስ ግን matured ያደረገ ክርስትና ነው ወገኖቼ። ሙሉ full blessing። እችን ምስክርነት ልመስክርላችሁ፣ እችን ምስክርነት ልመስክርላችሁ። በእነዚህ ሰሞኖች በጣም ልቤን የነካውን ምስክርነት ልመስክርላችሁ። አንድ ወዳጅ ያለ ሰኞ ቀን አብሬው በቤቱ ምጸልይ ወዳጅ ያለ በጣም የተባረከ ቤተሰብ አለ። በቤታቸው ውስጥ የሰኞ ቀን የጸሎት ጊዜ ያላቸው በጣም የተወደዱና የተባረኩ ቤተሰቦች ናቸው። እና እነዚህ ቤተሰቦች ባልየው የሚሰራው የራሱ ስራ አለውና አንድ ጊዜ አንድ አገልጋይ መጥቶ አንድ ነገር አማከረው። የጸሎት ፕሮግራም ማድረግ ፈልጌ ቦታ አጣው ይለዋል። ቦታ አጣው ሲለው ይሄ ወዳጄ በቃ የኔን ቢሮ ተጠቀም፣ የምሰራበትን የኔን ቢሮ ተጠቀም ብሎ ቢሮውን ይሰጠዋል። ቢሮውን በሰጠው ቀን ላይ ፕሮግራሙ እዛ ቦታ ላይ ይጀምርና የፕሮግራሙ ቀን ላይ የተጋበዘችው አገልጋይ አገልግላ ከጨረሰች በኋላ ለዚህ ቢሮውን ለሰጠው ወዳጄ ይህን መልእክት ታመጣላታለች። እንደዚህ ትለዋለች። መልእክት ነው፣ በቤትህ አሳርፈኸኛልና ብላ መልእክት ታመጣለች። አሳርፈኸኛል በቤትህ ትለዋለች። ለካ እግዚአብሔር የሚያርፍበትን ቤት አጥቶ ይህንን ፕሮግራም በልጁ ህይወት ውስጥ ማድረግ ፈልጎ እግዚአብሔር የሚያሳርፈው ቦታ አጥቶ ቆይቶ ይሄ ወዳጄ ለካ በሩን የከፈተለት እግዚአብሔርን እያስገባ እግዚአብሔርን እያሳረፈ ነበር። እግዚአብሔር ቢሮውን የሰጠው ለት በረከት ነው። ቢሮውን ግን ለእግዚአብሔር ሐሳብ የመለሰው ለት ሙሉ በረከት ነበር። አሳርፈኸኛል አሉ፣ አሳርፈኸኛል አሉ። ለካ እግዚአብሔርን ያሳረፈው ልጁን አይደለም ያስገባው። ወገኖቼ ያገኘነው ነገር ውጤት ቢሆንም ያገኘነውን ነገር ግን እሱ እንደሚፈልገው መጠቀም እሱ እንደሚፈልገው ማድረግ ግን እሱ ሙሉ በረከት ነው። ክብር ለኢየሱስ ይሁን። እንግዲህ ይሄ ልጅ እንደምታውቁት ይሄ ልጅ ድርሻውን ወስዶ immediately መጽሐፍ ቅዱስ እንደዚህ ይላል፣ ከጥቂት ቀንም በኋላ ይላል፣ ከጥቂት ቀን በኋላ ይላል የአባቱን ቤት ትቶ ሄደ።
አሜን።
የአባቱን ቤት ትቶ ሄደ። ስሙኝ ስሙኝ፣ ከዚችኛዋ ሰከንድ ጀምሮ መጽሐፍ ቅዱስ ይህንን ሰውዬ ሲያብራራው ያገኘው ልጅ ብሎ አይደለም የሚያብራራው፣ የጠፋው ልጅ ብሎ ነው የሚያብራራው። ይሄ ሁሉ ነገር ከአባቱ ወስዶ እኮ ነው። ያገኘው ልጅ አይለውም Bible፣ የጠፋው ልጅ ብሎ ነው የሚያብራራው። ለምን እንደሆነ ታውቃላችሁ? ምናልባት ከዚህ በፊት እዚህ ቦታ ላይ ተናግሬ ይሁን አይሁን አላውቅም። መጽሐፍ ቅዱስን እንደወደው ከሚያደርጉኝ ክፍሎች ውስጥ አንዱ ይሄ ነው። መጽሐፍ ቅዱስ እጃችሁ ላይ ባለ ነገር አያብራራችሁም። ከአምላካችሁ ጋር ባላችሁ ግንኙነት ነው የሚያብራራችሁ። ይሄ ልጅ እኮ ብዙ ነገር እጁ ላይ ያለ ከአባቱ ስለተለየ ከአባቱ ስለጠፋ ያለው ልጅ የበለጸገው ልጅ የተሳካው ልጅ አይለውም፣ የጠፋው ልጅ ነው የሚለው። ለምን ሲባል መጽሐፍ ቅዱስ ሰዎችን እጃቸው ላይ ባለ ነገር ሳይሆን የሚያብራራቸው ከአምላካቸው ጋር ባለ ግንኙነት ነው የሚያብራራቸው። ከአባታቸው ጋር ባለ ህብረት ነው የሚያብራራቸው። ወገኖቼ አሁን አንዳንድ ጊዜ ይህን ሰውዬ በመካከላችን ቢኖር እኛ የምናወጣለት ስም ምን ይሆን ብዬ አስቤ አውቃለሁ። እኛ የምናወጣ አሁን ይህ ሰውዬ እኛ መሀል ቢኖር እኛ እኮ የጠፋው ልጅ አንለውም፣ የተባረከው ልጅ ነው ምንለው እኮ። ምክንያቱም እኛ ሁልጊዜ ለአንድ ነገር definition የምንሰጠው ነገሩ ከእግዚአብሔር ጋር ባለው ህብረት ሳይሆን ሰውየው ከነገር ጋር ባለው ህብረት ነው።
ወይ ጉድ!
Bible እናንተ ራሳችሁን እጃችሁ ላይ ባለ ነገር ታብራራላችሁ። እሱ ግን እናንተን የሚያብራራችሁ ከእሱ ጋር ባላችሁ ግንኙነት ነው።
ኢየሱስ ያድናል።
ባሎቫና ኪያሳ ፕራቪካሎሲያ
ቫሪያ ዶናታ ኮንታክላቲያስ።
ከተሳሳተ ማብራሪያ ውስጥ ያውጣችሁ መንፈስ ቅዱስ።
አሜን።
ለህይወታችን ከሰጠነው ከተሳሳተ ማብራሪያ፣ ለመንፈሳዊ ነገራችን ከሰጠነው ከተሳሳተ ማብራሪያ፣ ከተሳሳተ dictionary መፈታት ይሁን በዚህ ቀን በክርስቶስ ኢየሱስ በኩል።
አሜን።
ከተሳሳተ የህይወት dictionary፣ ከተሳሳተ የህይወት vocabulary እግዚአብሔር ያውጣን ወገኖች። እኛን ሊያብራራ በሚችል ማብራሪያ ሚዛን ውስጥ መቀመጥ ይሆንልን።
አሜን።
የጠፋው ልጅ አለው ይህንን ሀብታም የጠፋው ልጅ አለው። ስንት በሁለት እጁ በሁለት ኪሱ የያዘ ሰውዬ በቀን ለብዙዎች በአካውንቱ ብዙ ነገር የሚለዋወጠውን ሰውዬ Bible የጠፋው ልጅ አለ። ወገኖች እኛ እኮ የሌሉትን አሉ ብለን ሁሉ የምናብራራ እኮ ነን።
እውነት ነው።
አሁን አያሳዝናችሁም? አሁን ለምሳሌ ዳዊት ወደ ናባል በሄደ ጊዜ ናባል ከለከለው ለዳዊት ጥቂት ጥቂት በግና ጥቂት የሸለተውን ነገር ከለከለው። ጥቂት ነገር ከለከለው። ይዘው ዳዊት ሊያጠፋው በመጣ ጊዜ የናባል ባሪያዎች ለአቢጊያ ሄደው እንደዚህ አሏት፣ የባልሽን ስንፍና ታውቂያለሽ አሏት። ባሪያዎቹ ከናባል ጋር እየሆኑ ሰነፍና ባለጌ እያሉ ነው የሚጠሩት። ሚስትየው ራሱ ዳዊትን ባገኘችው ቁጥር እባክህ ልብህን አጠልበት፣ እሱ እኮ እንደ ስሙ ሰነፍ ነው አለችው። ይህ ሁሉ በግ ያለው ሰውዬ ሰነፍ ይባላል እንዴ? ይህ ሁሉ ሀብት ያለው ሰውዬ ሰነፍ ይባላል እንዴ? እየሸለተ ትልልቅ ፓርቲዎችን የሚያደርግ ሰውዬ ሰነፍ ይባላል? አያችሁ፣ Bible በሸለተው ነገር አላብራራውም ሰውየውን። በምንሸልተው ነገር የሚያብራራን አምላክ የለም። By the way
ኢየሱስ
እችን ስሙኝ፣ ይሄ በጣም ስሙኝ፣ by the way ይጠቅማችኋል። መንፈሳዊ ነገራችሁን በዚህ ዓለም definition ከመስራት እግዚአብሔር ይጠብቃችሁ። በዚህ ዓለም እሳቤ መንፈሳዊ ነገርን ከማብራራት እግዚአብሔር ይጠብቃችሁ።
አሜን። በኢየሱስ አሜን አሜን።
Life ህይወትን በዚህ ዓለም ማብራሪያ እያብራሩ ከመኖር፣ በዚህ ዓለም እሳቤ እያብራሩ ከመኖር፣ በዚህ ዓለም እውቀት እያብራሩ ከመኖር እግዚአብሔር ይጠብቃል።
ኢየሱስ ያድናል። ኢየሱስ
የእናንተን ማብራሪያ በዚህኛው ዓለም ማብራሪያ የሰራችሁለት ትከስራላችሁ ወገኖች፣ ትጠፋላችሁ ወገኖች፣ ትጠፋላችሁ። የእናንተን ማብራሪያ ግን መንፈስ ቅዱስንና ቃሉን ያደረጋችሁለት ግን ይሳካላችኋል። ሰዎች የህይወታቸውን ማብራሪያ ከሰዎች ይፈልጋሉ ወገኖቼ።
አሜን።
የህይወታቸውን ማብራሪያ እጃቸው ላይ ባለ ነገር ይፈልጋሉ፣ ግን አይደለም። እናንተን እቺ ዓለም ልታብራራችሁ አትችልም፣ አትችልም። እቺ ዓለም እንዴት ታብራራችኋለች? እኛ እኮ እችን ዓለም እንመረምራታለን እንጂ አትመረምረንም እኮ ወገኖቼ። መንፈሳዊ ሰው ይመረምራል እንጂ እኮ አይመረምርም። በዚህ ዓለም ሐሳብ እየተመረመራችሁ ትክክል ነኝ ትክክል አይደለሁም እያላችሁ እንዴት ትኖራላችሁ?
አይመረመርም።
የጠፋው ልጅ የጠፋው ልጅ የጠፋው ልጅ አለ ወገኖቼ፣ ስሙኝ፣ በጣም ስሙኝ።
ሃሌሉያ።
ጥሩ ነገር ነው የምነግራችሁ ዛሬ። እኔ ራሴ challenge የሆንኩበትን ነገር ነው የማወራችሁ። ስሙኝ፣ ከአባቱ ጋራ ያለው ግንኙነት ሲበላሽ ከዛ በኋላ ብታዩት እያንዳንዱ የህይወት መንገዱ መበላሸት ጀመረ። ይህን ስሙኝ በቃ አንደኛው መልእክት እዚህ ጋር ስሙኝ። የመጀመሪያ የዚህ ልጅ ግንኙነት የተበላሸው ከላይ ነው። ከላይ ተበላሸ ግንኙነት፣ ከላይ ተበላሸ፣ ከሰማይ ተበላሸ፣ ከመለኮት ጋር ያለው ግንኙነት ተበላሸ። ከላይ ሲበላሽ እዩት። ከዛ በኋላ ወደ ታች ከአባቱ የተቀበለው ገንዘብ ጠፋ ይላል። አንድ lose አደረገ። ከላይ ሲበላሽ ወደ ታች ብዙ ነገሮችን lose ማድረግ ትጀምራላችሁ።
እውነት
አንድ ሁለተኛ ይጨነቅም ጀመር የሚል ቃል አለ። ሁለተኛ frustration ውስጥ ገባ፣ ከፍተኛ ጭንቀት ውስጥ ገባ። ከላይ ሲበላሽ ወገኖቼ ወደ ጎን ሁለተኛ psychologically ትበላሽ ነገሮች በሀሳብ በስሜት ደረጃ በፍቃድ ደረጃ መበላሸት ይጀምራሉ። ከላይ የተበላሸ ነገር የጊዜ ጉዳይ ነው ወገኖቼ፣ ወደ ጎን መበላሸቱ አይቀሬ ነው።
ይሄ ነው። This is የመጀመሪያው message ይሄ ነው ወገኖቼ። ይህንን በጣም እንድትሰሙኝ እፈልጋለሁ። የተወደዳችሁ እህቶቼና ወንድሞቼ፣ ይህ season በጣም too much preach እያደረገ ሰዎችን እያወጣ ያለው ነገር ምንድን ነው? ከላይ እያበላሸ ከጎን ለማስተካከል የሚደረጉ ጥረቶች በጣም ብዙ አሉ። ከላይ ግንኙነቶችን እያቋረጠ ከጎን case ኦችን ለማስተካከል የሚደረግ በጣም በርካታ ጥረት አለ ወገኖቼ። ከላይ የተበላሸ ነገር የጊዜ ጉዳይ ነው እንጂ ወደ ጎን ይበላሻል፣ ወደ ታች ይበላሻል ወገኖቼ። እንዲሁም ስሙኝ፣ ወደ ላይ ትክክል ሆናችሁ ወደ ጎን እንኳን ምንም ነገር ባይኖር የጊዜ ጉዳይ ነው። ከላይ የተስተካከለ ነገር ወደ ጎን መስተካከሉ አይቀሬ ነው ወገኖች፣ አይቀሬ ነው፣ አይቀሬ ነው።
ሃሌሉያ። እሰይ በለው።
ይህ ልጅ ከላይ ያለው ግንኙነቱ ስለተበላሸ አንደኛ እለት እለት በህይወቱ lose ነው የሚያደርገው። በቃ ማባከን ነው። By the way ይላችሁ ማባከን የሚባለው ነገር የሚጀምረው ከላይ ግንኙነት ሲበላሽ ነው። ሰው ሲባክን ማባከን ይጀምራል። By the way ከላይ ያለ case ሲበላሽ ወደ ጎን የማይበላሽ ነገር የለም። ማህበራዊ ጉዳይ ይበላሻል። Economical ጉዳይ ይበላሻል። የስራ ጉዳይ ይበላሻል። የኑሮ ጉዳይ ይበላሻል። የ family ጉዳይ ይበላሻል። የ marriage ጉዳይ ይበላሻል። አንዳንድ ጊዜ በዚች የአገልግሎት የፓስተርነት ዘመኔ ሰዎች ወደ ህይወቴ መጥተው እጮኝነት ይጀምራሉ። እግዚአብሔር እጮኝነት ይሰጣቸዋል። ጸልየው ጌታ በጣም መልካም። ከዛ በኋላ ታውቃላችሁ እጮኝነቱን አስጀማሪው እግዚአብሔር የሆኑና በሂደት ከሱ የጀመሩትን ነገር ወደ ጎን በራሳቸው ይዘውት ይሄዳሉ። የእግዚአብሔር ሐሳብ ሆኖ case ኡ ወደ ጎን ግን ከላይ የተቋረጠ ግንኙነት ፈጥረው ወደ ጎን ግን በሂደት ያ እጮኝነት ወደ marriage አልመጣ ሲል እንደዚህ አይነት ብዙ testimony ዎችን ሰምቻለሁ። በጣም ብዙ በህይወቴ ውስጥ እንደዚህ አይነት case ኦችን አጋጥሞኝ ያውቃል ወገኖች። ከላይ case ሲበላሽ ወደ ጎን ብዙ ነገር ይበላሻል። ማባከን እጁ ትናንትና እጁ ላይ የነበረ ነገር በየዕለቱ ይባክን ጀመር። ታሪኩ መጥፋት ሆነ። በየቀኑ ከእጁ ላይ ይጠፋል። በየቀኑ ከእጁ ላይ ይጠፋል። ከእጁ ላይ መጥፋት ብቻ ሳይሆን እሱ ራሱ መጨረሻ ላይ የጭንቀት ሰው ሆነ። ይህን ስሙኝ፣ by the way ይህን ስሙኝ። ለምን እንደተጨነቀ ታውቃላችሁ? ስሙኝ፣ ለምን እንደተጨነቀ። ሁልጊዜ ሰዎች ሰላምንና እረፍትን የሚሰጣቸው ያላቸው ነገር አይደለም፣ አምላካቸው ነው። ሁሌ ሰው ከጭንቀት ነፃ የሚወጣው ባለው ነገር አይደለም፣ በአባቱ ነው። ለዚህ ነው መጽሐፍ ቅዱስ የሚያስጨንቃችሁን ነገር ሁሉ ይልና በእሱ ላይ ጣሉት ይላል።
እውነት ነው።
ወርዶስ አይምሮን የሚያልፍ ሰላም ይሰጣችኋል የሚለው ይህ ጭንቀት የሚባለው case፣ depression የሚባለው ጉዳይ ራሱ በሰዎች ህይወት ውስጥ happen ማድረግ የሚጀምረው ከላይ ግንኙነት ሲበላሽ ነው። ከላይ ያለ ግንኙነት ጥሩ ሲሆን ሁልጊዜ አይምሮን የሚያልፍን ሰላም እግዚአብሔር የመጀመሪያው blessing ኡ ሰላም ስለሆነ ነገሮች ረፍት ስለሆነ ይጨነቅ ጀመር ይላል። ምክንያቱም ከላይ ስለተበላሸ ወደ ጎን በሂደት ሁሉ ነገር መበላሸት ጀመር። ሶስተኛውን ብታዩት እርያ ውስጥ ሆኖ ይመኝ ነበር ይላል። የምኞት ህይወት ውስጥ ገባ። ከላይ የተበላሸ ነገር ወደ ጎን መጨረሻ ላይ ውጤት አይደለም ምኞት ነው። ውጤት ፍሬ አይደለም ምኞት ነው። ምኞት ነው። ምኞት ነው። ፓስተር ባዬ በዚህ ቀን ላይ በጣም ምንድን ነው ልታሳስበን የመጣው ብትሉኝ ከላይ ስላላችሁ ግንኙነት፣ ከአባታችሁ ጋር ስላላችሁ ግንኙነት ከመቼውም ጊዜ በላይ ሁልጊዜ ንቁና ጥንቁቅ ያደርጋችሁ እግዚአብሔር ወገኖች። አሁን አንዳንዶቻችን ታውቃላችሁ ከላይ የሚለየንን ግንኙነት ከሱ ተቀብለን ለመጥፋት ሁሉ የተዘጋጀን ብዙ ሰዎች እኮ አለን በ church።
አሜን።
እንዴ! ወደ ታች አስተካክለን ወደ ላይ ለማበላሸት ብሎ የቆረጥን ሰዎች አለን። ወደ ላይ በቃ አንድ ጊዜ ከላይ አግኝተን ከላይ ያለውን ነገር ቆርጠን ወደ ታች case ኡን አስተካክለን ወደ ላይ ልናበላሽ ሁሉ ያለን በጣም በርካታ ሰዎች አሉ።
እውነት።
ለህይወታችን ይኸውላችሁ፣ በህይወታችን በዋናነት የሚያስፈልገን፣ እኔ እንግዲህ እዚህ ላይ ሁሌ እየመጣሁ አውጃለሁ። በህይወታችሁ በዋናነት የሚያስፈልጋችሁ መልስ አይደለም፣ መላሹ ነው ወገኖቼ፣ መላሹ ነው፣ መላሹ ነው የሚያስፈልገን። By the way ከሱ ጋር ስላለን፣ ከላይ ጋር ስላለን፣ ከአባታችን ጋር ስላለንበት ነው በጣም መጠንቀቅ ያለብን። ከአባታችን ጋር ስላለን intimacy ጋር ነው በጣም መጠንቀቅ ያለብን። እዩት እዩት፣ by the way ሳኦልን አይታችሁታል። ሳኦል ከላይ አበላሽቶ ከላይ ተበላሽቶበታል። By the way የመጀመሪያ part ዙፋን ላይ የመጀመሪያውን ዙፋን ላይ ያወጣው ከላይ የነበረው ግንኙነት ነው። ዙፋን ላይ ወጥቶ አሁን ወንበር ላይ አለ፣ ግን ከላይ ያለው ግንኙነት ተበላሽቷል።
የሚገርም ነው።
ከላይ ያለው ግንኙነት ስለተበላሸ ቀስ ብላችሁት ወደ ጎን ያለው ግንኙነት በሂደት እየተበላሸ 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 መጣ። እዩት። ለምሳሌ አሳዳጅ ሆነ። ሀገር የታደገ ሰው ያሳዳል። ሀገር ምን አደረገው? እሱም ራሱ አሁን ጎልያድን ጣለ ዳዊት። ምን አደረገው ጎልያድ? ዳዊት ምን አደረገው?
በጣም።
ሀገር ያሳረፈን ሰው ታሳዳላችሁ። ከላይ ስለተበላሸ ከጎን ማሳደድ ጀመረ። እሱ ብቻ ነው የሚገርማችሁ።
እውነት እኮ።
የህይወቱን መጨረሻ ብታዩ ያጠፋቸው ጠንቋይ ቤቶች ሁሉ ገባ። ከላይ ሲበላሽ ወደ ጎን የማይበላሽ ነገር የለም ወገኖች። እኔ ግን በእነዚህ ሰሞኖች እጅግ በጣም ነፍሴን ያስለቀሳትን ነገር ልንገራችሁ። ሳኦል ዙፋን ላይ ሆኖ ሳሙኤል ያለቅስለት ነበር፣ ያለቅስለት ነበር። እግዚአብሔር ራሱ መጥቶ እንደዚህ አለው፣ አንተ ለናኩት ለሳኦል እስከ መቼ ነው የምታለቅሰው? ሳኦል እኮ ለራሱ እያለቀሰ እኮ አይደለም ብታዩት። ለምን ሲባል ዙፋን ላይ ነው ያለው፣ ይለቀስለታል። እንዴት ነው ቤተ መንግስቱ ስላለ ሰው የሚለቀሰው? እንዴት ቤተ መንግስት ላለ ሰው ይለቀሳል?
በጣም።
እንዴት ነው ዙፋን ላይ ላለ ሰው የሚለቀሰው ወገኖች? እንዴ ይሄ ለዚህ እኮ ለዚህ ይመሰገንለታል እንጂ ይለቀስለታል እንዴ? ለምንድነው ታውቃላችሁ?
የሚገርም ነው።
ሳኦል ራሱን የሚያብራራው በዙፋን ነው። ሳሙኤል ሳኦልን የሚያብራራው ከአባቱ ጋር በተፈጠበት ከቀባው ከእግዚአብሔር ጋር፣ ንጉስ ካደረገው ከእግዚአብሔር ጋር፣ ይህንን እድል ከሰጠው ከእግዚአብሔር ጋር የተበላሸበትን ግንኙነት እያሰበ ያለቅሳል። ወገኖቼ ካስለቀሰን ማልቀስ ያለብን፣ ይቅርታ በጣም ማልቀስ ያለብን እየጠጣሁኝ ነው።
ውሃ ጠጣ ፓስተርዬ፣ ውሃ ጠጣ።
ማልቀስ ያለብን
ተረጋጋና ውሃ ጠጣ። ይሄን የመሰለ መልእክት ሌሎቻችን share እናርግ። እስከዛ ተባረኩ። ቁጭ ብለን እየሰማን share እናርግ። ክብር ለመንፈስ ቅዱስ ሲሆን እታች ያላችሁ ሰዎች YouTube ላይ ይሄ ነገር አለ፣ እሺ ይቀዳል። So የኔን YouTube ሄዳችሁ subscribe አድርጉ። በኋላ ነግራችኋለሁ። አሁን ወደ ሌላ አንገባ። Share ብቻ በማድረግ share እና copy link tap tap አታቋርጡ። ተባረኩ። ሌሎች እንዲሰሙት የምትፈልጉ ሰዎች ለሌሎች ለ10 ለ20 ሰው የኔን እየተጫናችሁ ይሄን ግንባሬ share አድርጉት። ተባረክ። ቀጥል ፓስተር።
Praise God።
አሜን።
ወገኖቼ ማልቀስ ካለብን ስለተበላሸው ግንኙነት እንጂ ስለተቀመጥንበት ዙፋን አይደለም። ከላይ የተበላሸ ግንኙነት ከባድ ነው። ከላይ የተቋረጠ connection ከባድ ነው። ከላይ የተቋረጠ communication ከባድ ነው።
በጣም።
ያለቅስለታል። ሰው የሚገረምበትን በሳኦል ሰው ሳኦልን ሲያስበው በሚገረምበት ዙፋን ሳሙኤል ያለቅስለታል። ሳሙኤል ያለቅስለታል። ለምን ሲባል ወደ ላይ ተበላሽቶ ለጊዜው ነው ዙፋኑ የሚቀጥለው። ወደ ላይ የተበላሸ ነገር ወደ ታች እንደማይቀጥል ያውቀዋል ሳሙኤል። ወደ ታች እንደማይቀጥል ያውቀዋል። ወደ ጎን እንደማይቀጥል ያውቀዋል። አያሳዝናችሁም? የሳኦል መጨረሻ። የዳዊትን ሕይወት ደግሞ ብታዩት፣ የዳዊትን ሕይወት ደግሞ ብታዩት በዘመኑ ሁሉ ስለ ጎን አይደለም የሚጨነቀው፣ ስለ ላይ ነው። ወደ ላይ ነው የሚጨነቀው። ወደ ላይ ነው የሚጨነቀው።
ማዲያሱ
By the way ቤርሳቤን ሲደፍር፣ ኦርዮንን ሲያስገድል፣ ነቢዩ መጥቶ በምሳሌ የሰራውን ስራ ሲነግረው በእግዚአብሔር ፊት ይንበረከካል ዳዊት። ከበደልኩኝ አንተን ብቻ ነው የበደልኩት ይላል። እናቴ በኃጢአት ጸንሳልኛለች ይላል። እኔ አሁን ምንም አልፈልግም ይላል። መንፈስህን ብቻ ከኔ አትውሰድብኝ ይላል። ከላይ ያለው አይቋረጥ ይላል። ለምን ሲባል ወደ ጎን ያለውን ነገር ያመጣው ወደ ላይ የነበረው ጉዳይ ነው። ወደ ጎን የነበረውን ዙፋን ያመጣው ወደ ላይ። የዳዊትን አጨራረስ ብታዩት ዳዊት ሸምግሎ እንኳን የእስራኤል ሕዝብ ይንከባከበው ነበር። ሰው ይሁት እስቲ፣ ዙፋን በባህሪው ከባድ ነው። እንኳን ሸምግላችሁ ለሽንት የወጣችሁለት ስልጣናችሁን የሚወስድ ብዙ ነገር አለ። ለሽንት የወጣችሁለት፣ ለውሃ የወጣችሁለት ዙፋናችሁን የሚወስድባችሁ በጣም በርካታ ጉዳይ አለ። ዳዊት ከላይ ያለው ግንኙነት ትክክል ስለሆነ ወደ ጎን ያለውን ግንኙነት እግዚአብሔር ያስጠብቅለት ነበር ወገኖች።
ኢየሱስ ክርስቶስ ያድናል።
ዛሬ በጣም እንድጸልይ ከፓስተር ኩኪ ጋር በጣም መጸለይ የምፈልገው ነገር አንዱ ወደ ላይ የተበላሹ ግንኙነቶችን ሁሉ እግዚአብሔር በዚህ ቀን ያድሳቸዋል ወገኖቼ። መታደስ ይሆናል፣ መታደስ ይሆናል። ባገኘነው ነገር ምክንያት ያጣነው እግዚአብሔር፣ በሰጠን ነገር ምክንያት የተላለፍነው እግዚአብሔር፣ ባደረግንልን ነገር መልሰን ያሳዘንነው እግዚአብሔር፣ መልሰን የበደልነው፣ ወደ ላይ የተበላሹ ግንኙነቶች ሁሉ፣ ወደ ላይ የተበላሹ ህብረቶችን ሁሉ እግዚአብሔር በዚህ ቀን እንደገና ወደ ቦታቸው ይመልሳቸዋል፣ ወደ መስመራቸው ይመልሳቸዋል። ወገኖቼ ወደ ላይ ነው ትክክል መሆን ያለበት። ሁልጊዜ መንፈሳዊ ቁመናዬንና አቋቋሜን ነው መጠንቀቅ ያለብኝ። እኔ ወደ ጎን አይደለም እንዴ፣ ወደ ጎን አይደለም። ወደ ላይ ከተስተካከለ እመኑኝ፣ ወደ ጎን ሁልጊዜ ጥሩ ነው።
እውነት ነው።